السلام عليكم ورحمة الله وبركاته። ውድ ተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ያለው አልሐምዱሊላ። ዛሬ እንግዲህ ይህንን የመሰለ አሪፍ የሆነ የበስቡሳ አሰራር ነው ይዤላችሁ የመጣሁት። ይህን በስቡሳ በጣም በቀላል ዘዴ ትሰራላችሁ። ሳንጨናነቅ ይበላሽብናል ምናምን ብለን ሳናስብ ቀላል በሆኑ ነገሮች እንሰራለን ማለት ነው። እና ይሄ የአረብ أفضل ምግቡ ነው። ያኔ በጣም ተወዳጅ ምግብ ነው። ለቡና ቁርስ ይሄንን ነው የሚጠቀሙት። አሁን ወደ አሰራራችን እንሄዳለን ማለት ነው። እዚህ ጋር ያው ባዶ ሳህን እንትኖችን የምናረግበት ባዶ ሳህን አዘጋጅቻለሁ። እዚህ ጋር جوز الهند አዘጋጅቻለሁ። جوز الهند ይባላል። እዚህ ጋር ስኳር አለኝ። እኔ ትንሽዬ ስኳር ነው ያረኩት፣ ምክንያቱም እኔ ሴትዬ ስኳር አትጠቀምም። እና ይሄን ደግሞ ሰሚጥ ነው። ሰሚጥ ያው ለበስቡሳ የሚሰራው ማለት ነው። ሰሚጥ ነው ያላችሁን። እዚህ ጋር ሁለት እንቁላሎችን አዘጋጅቻለሁ። በቀላል ዘዴ ሳንጨናነቅ እንሰራለን ማለት ነው። እና ባለን ነገር ስኳር በጣም ትንሽ ነው የተጠቀምኩት፣ ምክንያቱም ሴትዮዬ ስለማትወድ ነው። እዚህ ጋር ይኸውላችሁ ያዘጋጀኋቸው መከወናቶች baking powder እና ቫኒላ፣ ምንድን ነው جوز الهند፣ እንቁላል፣ ዘይት፣ ሰሚጥ እና قشطة ነው። አንድ قشطة ነው ያዘጋጀሁት። አሁን ይሄንን እንቁላሌን በዚህ መልክ አድርጌያለሁ። አሁን قشطة ዬንም ጨምሬ እንቁላሉን ትንሽ ከመታሁት በኋላ قشطة ዬን ጨምሬ አንድ ላይ እመታዋለሁ ማለት ነው። ምክንያቱም አሁን እንደዚህ ስመታው መትቼው እመለሳለሁ። ምክንያቱም ስመታው በአንድ እጄ እየቀረስኩኝ ስለሆነ ያው ብዙ እንትን አይደለም፣ ብዙ አልመታውም። አሁን መትቼ እመጣለሁ። ይሄው በዚህ መልክ እንቁላሌንና قشطة ዬን በዚህ መልክ መትቼው መጥቻለሁ አዘጋጅቼ። አሁን ደግሞ ሰሚጤን እንጨምራለን ማለት ነው። ያኔ የሚበቃኝ ያክል ነውና የሰራሁት። ይኸው አንድ ያኔ እቃችሁን እናንተ መለካት ትችላላችሁ። ምክንያቱም ብዙ ቤተሰብ ከሆነ አሁን እኔ የሰራሁት አይበቃም ማለት ነው። እና እያያችሁ ትጨምራላችሁ ማለት ነው። እና ብቻ እኔ ግን ግብአቱን ብታዩ በጣም ለስላሳ አሪፍ በስቡሳ ይውጣላችኋል ማለት ነው። ተበላሸብኝ ምናምን ምናምን አይሰራም። በጣም አሪፍ። አሁን ይሄውላችሁ በዚህ መልክ ደባልቄው جوز الهند ኡን እጨምራለሁ። ይሄንንም አዋህጄው አንድ ላይ እመጣለሁ። ግን ትንሽ ወፍርብኛል። እንዳያችሁት ምንም አይነት ውሃ አልጨመርኩኝም። ምንም አይነት ውሃ አልጨመርኩኝም። ይሄው በዚህ መልክ ጨምሬው አዋህጄው መጥቻለሁ። ግን ወፍረዋል። አሁን ምን አደርጋለሁ? ወተት እጨምራለሁ ማለት ነው። እና በወተት አለሰልሰዋለሁ ማለት ነው። 2 ሲኒ ሰሚቱንም جوز الهند ንም በለካውበት ሲኒ ሁለት አድርጌያለሁ። አሁን እንደዚህ የምታዩት ነው፣ ለስለስ ብለዋል። አሁን ጨርሻለሁ ማለት ነው። እና አሁን baking powder እና ቫኒላ ብቻ ነው የቀረብኝ። ሌላውን ጨርሻለሁ ማለት ነው። ይሄንን ሁለቱን በመጨረሻ ነው መጨመረው። ይሄው ይሄ ቫኒላ ነው በትንሽዬ ማንካ ሳልሞላው እና ያውኑ baking powder ነው عفوا። አሁን ቫኒላ እጨምራለሁ። ቫኒላ ያው እንደምናየው ለሽታ ነው፣ ጥሩ ሽታ እንዲኖረው ነው እንጂ ምንም አይሰራልንም። ጥሩ ሽታ የሎሚ ፍቅፋቂ፣ የብርቱካን ፍቅፋቂ መጠቀም ትችላላችሁ። ናናም መጠቀም ትችላላችሁ። የምትወዱትን ነገር መጠቀም ትችላላችሁ ማለት ነው። Baking vanilla የሌላችሁ ሰው ይሄንን ማድረግ ትችላላችሁ። አለማድረግም ትችላላችሁ። ምክንያቱም جوز الهند ኡ ስላለው جوز الهند ኡ በራሱ እንትን አለው፣ ሽታ አለው፣ ጥሩ ሽታ አለው እና እሱንም ብቻ መጠቀም ትችላላችሁ። አሁን የማረግበትን ሲኒያዬን ዘይት ከቀባሁት በኋላ ትንሽዬ ባረኩት እንትን ይሄው እቀባዋለሁ። ምክንያቱም ከስር እንዳይዝብኝ ማለት ነው። ሲኒያዬ እንደ ይይዛል እና ያው በዚህ መልክ አድርጌዋለሁ ሲኒያዬ ላይ። አሁን فرن ላይ ከተዋለሁ። ሳወጣው እንገናኛለን። አሁን በስቡሳዬ በዚህ መልክ አምሮበት ደምቆ ወጥቷልና በጣም ነው የሚያምረው። ልስላሴው ልነግራችሁ አልችልም። በጣም ለስለስ ብሎ ነው።
በጣም ነው የሚያምረው፣ በጣም ማለት ነው። እና ሳንጨናነቅ እንሰራለን። አሁን ሺራ ያዘጋጀው ሺራዬን ሳዘጋጅ አላሳየዋችሁም። ያው ሎሚና ሱካር ነው የተጠቀምኩት። ሌላ ጊዜ ያሳያችኋለሁ። ሺራዬም ትንሽ ነው ማረገው፣ ምክንያቱም ሴትዬ ስኳር ስላለባት ስኳር አትጠቀምም። እና ትንሽዬ جوز الهند ከፎቁ አረጋለሁ። ይሄ ለ decor ነው እንጂ ምንም እንትን አይልም፣ ለ decor ነው። እና በዚህ አሰራር ስሩና ሞክሩት። ወላሂ በጣም አሪፍ ነው፣ ትወዱታላችሁ። ሳንጨናነቅ እንዳያችሁ ተጨናንቄ ምናምን አይደለም፣ عادي عادي ነው ብዬ የሰራሁትና ግን አሪፍ በጣም ጣፋጭ ለስለስ ያለ በስቡሳ ይወጣዋል ማለት ነው። አሁን ደግሞ ያው የበስቡሳ አቆራረጥ የራሱ የሆነ ስርዓት አለውና በሱ ስርዓት መሰረት አቆራረጤን እንግዲህ እዩልኝ ማለት ነው። እና ያው አንዳንድ እንደ ኬክ ነው አይደል የሚበላው፣ እንደዚህ ያደርገዋለሁ። የኛ ሀገር ሰው ሲያዩት የላመረ ሲበሉት ያቂራል ነው እና እንደሚያምር አድርጌ ለሰዎች ያቀርብላቸዋለሁ ማለት ነው። መልክ ስጠኝ እንጂ ሙያ ከጎረቤት ይላል የሀገሬ ሰው። እንግዲህ አሁን እንደዚህ ከፎቁ ደግሞ ስትላ